ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተመምረን ተለያይተናል ማለት ነው። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን ነገር አንድ በአንድ አስረዳችኋለሁ። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like እያደረጋችሁ ጀምሩት ማለት ነው። የዛሬው ርዕሰ ጉዳይ እንግዲህ አጠቃላይ ሰባት አህጉራት ወይም በዓለማችን ውስጥ የሚኖር ሕዝብ በሙሉ ይህንን የቴክኖሎጂ ዘመን ይጠቀማል ማለት ነው። ይሄ ከቴክኖሎጂ ዘመን ደግሞ አንዱ ምንድነው? ስልክ ነው ማለት ነው። ስልክ ስናወጣ፣ ሲም ቁጥሩን ስናወጣ ብዙ አይነት social media ዎችን እንጠቀማለን ማለት ነው። እናንተ ፌስቡክ ትጠቀማላችሁ፣ ቴሌግራም ትጠቀማላችሁ፣ ትዊተር ትጠቀማላችሁ፣ እንዲሁም አንዳንድ ደግሞ ሰዎችም ዩቲዩብ ቻናል ከፍተው ይጠቀማሉ ማለት ነው በሲም ካርዳቸው። እንዲሁም ሁሉ ህዝብ ደግሞ ሊጠቀምበት የሚችለው mobile banking ያስተዳድርበታል ማለት ነው። ገንዘቡን ሂሳብ ወጪ ማድረግ ገቢ ማድረግ ይችላል፣ ማስተላለፍ ይችላል ማለት ነው። ስለዚህ ገንዘብ ማስተላለፍ ወደ ሌላ ከአንዱ ወደ አንድ ሰው ማስተላለፍ ይችላል። እንደዛ ሂሳቡንም ማየት ይችላል፣ ካርድ መሙላት ይችላል ማለት ነው። ይህን ሁሉ የሚተገብረው በሲም ካርዱ ነው ማለት ነው። ሲም ካርዱ ብዙ አይነት method ኦች እንጠቀማለን። ይሄ ሲም ካርድ ደግሞ በስልካችን ውስጥ ስንጠቀምበት ስልካችን ሲሙን ይዞ ሊወድቅብን ይችላል፣ ሊጠፋብን ይችላል፣ ወይም ሌባ ሊዘርፈን ይችላል ማለት ነው። ሌባ ሲሙን በሚዘርፍበት ወይም ስልክ ቁጥሩን በሚወስድበት ከስልኩ ጋራ ይወስደዋል። ከስልኩ ጋራ ስልካችንን በሚወስድበት ሰዓት በዚህ ሲም ቁጥር አጠቃላይ የምንጠቀማቸው social ኦችን እንዲሁም የምንጠቀመውን የ mobile banking መዝረፍ ይችላል ማለት ነው። ሙሉ መብት አለው። ይህንን ግን እንዴት አድርገን እንከላከለው ነው? ሁላችንም ስልካችንን ጥለን እናውቃለን፣ ሌባም ወስዶብን ያውቃልና ይህንን password የገንዘባችንን ልክ የሚያውቅ ሰው፣ password ኡን የሚያውቅ ሰው እንዳጋጣሚ ቢያገኘው ፌስቡካችንን አጠቃላይ የምንጠቀማቸውን social media ዎችን መዝረፍ ይችላል። እንዲሁም እንደ አጠቃላይ mobile banking ኡንም ወደ ሌላ ሰው አስተላልፎ ገንዘባችንን ከባንክ ላይ ወጪ የማድረግ ስርዓት የተጠበቀ ነው ማለት ነው። ከዛም በኋላ ሀብታችንን ይዘርፈናል ማለት ነው። ይህንን ሁሉ በምን እንከላከለዋለን? ስልካችን ቢወድቅ ቢጠፋብን ማናቸውም ሰው የ mobile banking አጠቃቀማችንን ኮዱን ቢያቅም እንኳን ይህንን ሲም ቁጥር ብንሰጠው መጠቀም እንደማይችል ማወቅ አለባችሁ ማለት ነው። ይህንን በምን አይነት መንገድ ነው የምናስተካከለው የሚለውን አንድ ባንድ አሳያችኋለሁ። በቀላሉ ምንም application መጠቀም አያስፈልግም። በ setting ብቻ ነው ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች በሙሉ ይህንን ቪዲዮ እስከ መጨረሻው ድረስ ተከታተላችሁ ይህንን method ሁላችሁም ሰው ልትጠቀሙት ይገባል። አደራ ነው የምለው። ይህንን ቪዲዮ እስከ መጨረሻ ድረስ ተከታተሉት። በድጋሚ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉት። ቀጥታ ወደ ፕሮግራማችን ይሻገር። ተመልሻለሁ ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች ቀጥታ መግቢያው ጋር እንደሰማችሁት የስልካችንን ቁጥር የምንቆጣጠርበት ወይ አላ በስተቀር ደግሞ social media ችን በሲማችን እንዳንዘረፍ ወይም ገንዘባችን ከባንክ ወጪ እንዳይደረግ የምናደርግበት አንድ ቀላል method አለ ማለት ነው። ስለዚህ ስልካችን ጋር እንደዚህ setting እንፈልጋለን ማለት ነው። Setting እንደዚህ በመፈለግ ወይም እንደዚህ ገልበጥ በማድረግ setting እናገኛለን ማለት ነው። Setting ጋር ቀጥታ እንደዚህ በመግባት እንፈልጋለን ማለት ነው። ወደ ላይና ወደታች scroll በማድረግ ወደታች ወደ ላይ scroll እናረግና security and privacy የሚል እናገኛለን ማለት ነው። እናንተ ጋር እንደዚህ ስትፈልጉ biometrics የሚል ልታገኙ ትችላላችሁ። Biometrics ወይም security privacy የሚል አለ ማለት ነው። ስለዚህ እኔ ጋር security and privacy ነው የሚለው፣ እናንተ ጋር biometrics ሊላችሁ ይችላል። Biometrics ብላችሁ እዚህ ጋር መጻፍ ትችላላችሁ ማለት ነው። እዚህ ጋር biometrics ብላችሁ ስትጽፉ እዚህ ጋር ይመጣላችኋል ማለት ነው። Search ማድረግ ትችላላችሁ። እንደዛ አድርጋችሁ እዚህ ጋር ስታመጡት ይመጣላችኋል ማለት ነው። Biometrics የሚል እዚህ ጋር ይመጣላችኋል። እሱን በመንካት መጠቀም ትችላላችሁ ማለት ነው። እኔ ጋር ግን ስለማገኘው እሱን በመንካት ቀጥታ መዝለቅ ወደታች ትችላላችሁ። እንደዚህ መግባት የምትችሉበት መንገድ አለ ማለት ነው። እኔ ግን ቀጥታ ስለማገኘው በ security and privacy የሚለውን አንድ ጊዜ እንደዚህ ነካዋለሁ ማለት ነው። እንደዚህ በምነካበት ሰዓት ወደ ላይ ሸርተት ሳረገው biometrics የሚል ይመጣል ማለት ነው። Biometrics የሚለውን ትነኩና እዚህ ጋር other security ሚል ካጣችሁ ደግሞ other security setting ሚል እዚህ ጋር ገብታችሁ ካጣችሁ ትመለሱና እዚህ ታች ላይ ታገኙታላችሁ ማለት ነው። Other security setting ሚል ትገባላችሁ። Other security setting የሚለውን አንድ ጊዜ ነካ ስታረጉት የመጀመሪያው ደረጃ set up SIM card locked ሚል አለ ማለት ነው። ይሄኛው የሚያገለግለው ለምንድን ነው? መጀመሪያው ጋር ነው የምታገኙት። Set up SIM card ማለት አጠቃላይ ይሄኛው ስልክ ጠፍቶ ቢያገኘው ማናቸውም ሰው የፌስቡክ password የሚያውቅ ሰው፣ የዩቲዩብ password የሚያውቅ ሰው፣ የቴሌግራም password የሚያውቅ ሰው፣ አጠቃላይ የተለያዩ password ኦችን የሚያውቅ social media መጠቀማቸውን በዚህ ስም እንደምጠቀም ቢያቅም password ኦችንም መጠቀም እንዲችል አርጌ password ኡን ብሰጠውም እንኳን አጠቃላይ እንደገና እንዲሁም የ mobile banking ን password አብሬ ብሰጠውም እንኳን መጠቀም አይችልም ማለት ነው። ስለዚህ ይህንን ምንድን ነው የምናደርገው? የመጀመሪያው ደረጃ set up SIM card የሚለውን አንድ ጊዜ እንደዚህ እነካዋለሁ ማለት ነው። ሲም ካርዱን Setup SIM card code lock የሚለውን ቀጥታ እንደዚህ ስሰጠው እዚህ ጋር የምታዩት setting አለች ማለት ነው። ይችን setting ምን እናረጋታለን? እንደዚህ እንደዚህ ስንነካት እዚህ ጋር locked SIM card የሚል ይመጣልና ማለት ነው። ስለዚህ ምንድነው የምናደርገው? SIM 1 SIM 2 ብሎ እዚህ ከታች ይመጣላችኋል ማለት ነው። መጀመሪያው እንዳያችሁ SIM 1 SIM 2 ነው የምንጠቀመው። አንድ ሲም ከሆናችሁ በአንድ ሲም ይመጣላችኋል ማለት ነው። እኔ ግን SIM 1 ነው አሁን ያደረጉት፣ ግን SIM 2 እስኪ ላድርገውና እንሞክረው። SIM 2 አድርገዋለሁ ማለት ነው። እዚህ ጋር የአረንጓዴ ምልክት ያሳያችኋል። እናንተ ጋር ስልካችሁ ስለሚለያይ የተለያየ color ሊያሳያችሁ ይችላል። እዚህ ጋር SIM 2 አድርገዋለሁ። ይሄንን ስነካው የድሮውን ወይም አሊያ በስተቀር አስገቡት ይላል። የሁሉም የኢትዮ ቴሌኮም ወይም አጠቃላይ እንደያገሩ ኮድ ይለያያል። ኢትዮጵያ ውስጥ ላይ ግን 00 ስለሆነ 00 አስገባለሁ ማለት ነው። አብዛኛው ሲም ሲወጣ 00 ነው። 400 ኮድ ታስገባላችሁ ወይ ከዚህ ቀደም ሰጣችሁት ከሆነ ኮድ ትሰጡታላችሁ ማለት ነው። እኔ ለምሳሌ 00 ብዬ እሰጠዋለሁ ማለት ነው። ይሄን 00 ብዬ ስሰጠው setup SIM card locked የሚለውን ኮድ መስጠቱ ለምንድን ነው የሚያገለግል ካላችሁ ማናቸውም social media ይሁን ዓለም የባንክ mobile banking ኣችን ኮድ ብትሰጡት ይሄንን ኮድ ስለማያውቀው ሲቀጥታ ሲሙን ሲያስገባው ይሄንን ኮድ ስለሚጠይቀው በዚህ ኮድ አማካኝነት ምንም ነገር ሊጠቀም አይችልም ማለት ነው። ግን ይሄንን ካልዘጋነው አጠቃላይ social media ችንን አሊያ በስተቀር mobile bank የምንጠቀመው መዝረፍ ይችላል ማለት ነው። ስለዚህ 00 አስገባለሁ ማለት ነው። እኔ አራት እንደ 00 አስገብቼለታለሁ። Okay የሚል ይመጣልኛል። Okay እለዋለሁ። Okay ስለው እንግዲህ አጠቃላይ change SIM card PIN ይላል ማለት ነው። ቀይር ብሎኛል። 00 ስታስገቡለት ይችኛት ትበራላችኋለች። ስለዚህ እሷን አንድ ጊዜ እንደዚህ በምነካበት ሰዓት your SIM PIN ይለኛል። ስለዚህ አስገባለሁ 00 1 2 3 4 ብዬ 00 ሳስገባ አዲስ አስገባ ይለኛል። ስለዚህ enter new SIM card PIN ይለኛል። ስለዚህ እኔ አስገባለሁ ማለት ነው። እኔ ስንት ስንት ልስጠው ካላችሁ 21 21 የአራት ሰጠሁት። እንደገና ድገመው ይለኛል። 21 21 አድርጌ አሁንም ሰጥቼዋለሁ ማለት ነው። ስለዚህ SIM card change successful ብሎኛል። ይሄ ምንድን ነው የሚያገለግለው? ስለዚህ ይሄንን 21 21 የምትሏን ኮድ እናንተ በፈለጋችሁ መስጠት ትችላላችሁ ማለት ነው። ይሄንን በምትሰጡበት ሰዓት ይችን 21 ቁጥር ስለማያውቃት ስልካችንን ሊዋሰን ሰው ይችላል፣ ወደ ሌላ አግኝቶ ሊቀይርብን ይችላል ማለት ነው። በዚህ አይነት ይህንን ሲም የፈለገው social media ችን ሊቆጣጠር አይችልም በፍጹም። ሲማችን ወድቆ ይገኝም ስልካችን ጋር ይውደቅም የፈለገው ቢሆን ሲማችንን አውልቆም ይውሰደው፣ ይህንችን ኮድ እስካላወቀ ድረስ ሊጠቀም በፍጹም አይችልም ማለት ነው። አንድ ማወቅ ያለባችሁ ነገር ይችን ሲም ካርዷን PIN ኗን ወይም ሚስጥር ቁጥሯን ስታስገቡ ከሶስት ጊዜ በላይ ተሞከራችሁት ሲም ካርዳችሁ locked ይሆናል ወይም ይዘጋል፣ ከጥቅም ውጭ ይሆናል ማለት ነው። ይሄ ሰውዬ እርግጠኛ ነኝ የእናንተን ሲም የሰረቃችሁ ሰው አሊያ በስተቀር ስልካችሁ ወድቆ ያገኘ ሰው ከሶስት ጊዜ በላይ ስለሚሞክረው ሲሙ ሙሉ ለሙሉ ይዘጋል ማለት ነው። ስለዚህ ምንድነው እናንተ ተገላገላችሁ፣ website ኣችሁ አይዘረፍም፣ ሞባይል ባንካችሁ አይዘረፍ ማለት ነው። በእንደዚህ አይነት መንገድ መጠቀም ትችላላችሁ። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች ይህችን ቁጥር ተጠቀሟት። በጣም ቆንጆ ነው። ከ social media ከአጠቃላይ ንብረታችሁን በሲማችሁ የምትቆጣጠሩትን በሙሉ በስልካችሁ የምትቆጣጠሩትን በሙሉ በዚህ አድርጋችሁ በበለጠ ማጠንከር ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች በሙሉ ይሄን እንደወደዳችሁት እርግጠኛ ነኝ። በ comment አሳዩ እንደወደዳችሁት። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ ርዕስ ጉዳይ እስክንገናኝ ድረስ መልካም መሰንበቻ ሁላችሁ። ቻው።